ከሶማሌ group ጋር ካለ ልጅ ጋር አልቻልኩትም፣ ይሄን ልጅን አድኜ ልበቀለው አልቻልኩትም ያለ ቢሊዮን ዶላር ተመድቦ ያልተበቀለኝ ሰው ዮኒ ማኛ ዛሬ።
አንተ ልብ ኖሮ እኔን ተናግረኸኛል። እኔ አውሮፓን የጎበኘው ጊዜ አንተን አግኝቼ ካልደፋው ዮኒ ማኛ።
ለነገሩ አንተ ምንም ነህ አለ አሜሪካ ላይ ተቀምጠህ ብትፎክር እኔ ግራ ይገርመኛል። ግን እኔ አንተ ወንድ እኮ እውነቴን ነው የምልህ፣ አንተ እብድ አውሮፓ የመምጣት ካለ ቲኬት ቆርጥልሃለሁ እኔ።
እኔ አውሮፓ የመጣው ጊዜ እንዳትንቦቆቦቅ እንዳትሸና።
እውነቴን ነው የምልህ፣ የ13 ዓመት ልጅ ነው የምልክልብህ። አንተን የ13 ዓመት ልጅ ቀላል እኮ ነው። Spray ይኸውልህ፣ spray አይኔ ላይ spray ላጥ ላጥ ብሎ spray በቃ ይረጭብሃል። ከዛ በኋላ የ13 ዓመት ልጅ ድብን አድርጎ አንተ ላይ እንዲጫወቱ ምን ችግር አለው?
ጥርስን ባላሱት እኔ ዮኒ ማኛ አይደለሁ።
የት ቆርጥልሃለሁ እኔ። የ13 ዓመት ልጅ spray እኮ ነው የምልህ። ሂደና ከጂጂ ጋር ተነጋገር። ጂጂ ጋር እኔ እኮ እነ ጌታቸው ሰፋ ጋር እየታገልኩ ልጅ ነኝ። እነ ጌታቸው ሰፋ በነፍስ በነፍስ አስይዞ አስፈልገው ያቃታቸው ልጅ ነኝ።
ኦሮሞን የሰደብኩት እኔ ነኝ። ይቅርታ መጠየቅ ያለብኝ እኔ ነኝ። አይደል እንዴ? የትግራይን ሕዝብ የሰደብኩት እኔ ነኝ። መጠየቅ ያለብኝ እኔ ነኝ።
ገንዘብ አንተ አልሰጠኝም ካልክ እንደዚህ አይነት ተልእኮዎችን ቁጭ አታደርግም። እንደዚህ አይነት ተልእኮ፣ የፖለቲካዊ ተልእኮ ቁጭ አታደርግም። ነገ ጾታ እንደምትለውጥ እርግጠኛ ነኝ እኔ። ለገንዘብ የማታደርገው ልጅህንም ትሸጣለህ። ልጅ ብትሸጥ ቢሆን ልጅ ትሸጣለህ።
የእኔ አመለካከት ደግሞ የሚያስጨንቀኝ ነገር የለም።
ተልእኮ ለመተግበር ምንድን ነው ያልከው? አማራን ለመኮን እኔ አገው ነኝ። አማራ አገውን ገደለ። ልብ በል። ከዛ በኋላ ወሎ፣ አንተ ወሎ ህዝብ ሆይ፣ ወሎ መቼ ነው ከአማራ ጋር ተሰባስቦ የሚያውቀው?
ብዬ አውቃለሁ። ልግም የአማራን ህዝብ አከብራለሁ። የአማራን ህዝብ በጣም አከብራለሁ። አገው ጋላ ነኝ።
እንጂ አንተ ላይ አገዊነት የለም። አገውነት በተአምር የለም። አማራን ለመክፈል አገው ለመሆን ምን አስፈለገ? ግማሽ ኤርትራዊ ነህ። አዎ፣ የተወሰነ አማራነትም አለብህ።
የራሴን ማንነት ይዤ የፈለግኩትን ልሁን፣ አትከልክሉ።
እና ይሄን ያህል ካልኩ እንግዲህ እኔ ከዚህ በተረፈ እበቀልሃለሁ ለምትለው እንደ ወንድምህን ዋጋ እንዳታስከፍል፣ የማይሞክር ሙከራ እንዳትሞክር።
ራሴን ልብ ካለ የዮኒ ማኛ ጋና ታውቶሌ ምንም ቢሆን ዩቲዩብ እኔ ነኝ ያስጀመርኩ። ሀቁን ተናገር።
አቅም አለኝ። I can do it, I can do it፣ ተግባር ተገብራለሁ።
ከሳሹም ወንጃዩም እናንተ ሆናችሁ ስትገኙ በጣም አሳፍ
ወዳጄ፣ እኔ ብዙ መልስም ከአንተ ለአንተ መልስ ብዙ እንትን ማለትም አያስፈልግም። ምክንያቱም አንተ ማለት ነብይ ነኝ ያልከ ሰው ነህ። ነብይ ነኝ፣ ነብይ ነኝ ባቃችሁ ስሙኝ ብለህ እኮ ያለቀስክ ሰው ነህ።
ኧረ ተው ስሙኝ፣ ኧረ ተው፣ ከእግዚአብሔር የተላኩ ሰው ነኝ። ተው ስሙኝ።
አገውን እንጂ ልንገርህ ዮኒ ማኛ፣ እስካሁን ድረስ ማንን ወክል አላማ ቢኖርህ ኖሮ ሁላችንም የምንታገለው እኮ ለኢትዮጵያ ነው እንጂ ለዘሩ የሚታገል ሰው የለም። ሆዳም ለዘሩ ይታገል፣ ጅብ ለዘሩ ይታገል፣ ችጋራም ለዘሩ ይታገል። ማን ጠይቆ ነው ለአማራ ሕዝብ፣ ለትግሬ ሕዝብ፣ ለጉራጌ ሕዝብ ለምን እያልክ ሰውን የምትነጣጠለው? ዮኒ፣ የቀረህን ፀጉር እፍ ብዬ እንዳላጠፋው እውነቴን ነው የምልህ። እኔ ይህንን የምታደርገውን መነጽር ካልቀየርክ ዮኒዬ ሰላም የለም። ወይም ደግሞ ጋቢና እንደተቀመጠ ትልቅ ሰው መጥረጊያ፣ የመኪና መጥረጊያ ማስገባት አለብህ። ሀሳብህ እንደ መነጽር ዥው ዥው ይልብሃል ልበል። በጣም የሚያስጠላ በኢትዮጵያኖች ላይ ቢዝነስ እየሰራ እንደሆነ ነው የሚያሳየው። እውነት ነው የምላችሁ። እኔ መብቱ ነው። እኔ እንደውም ዮኒ ማኛ የአራዳ ልጅ ትመስለኝ ነበር። I swear ነው የምልህ። ለማጣላት ሳይሆን ለማፋቀር የምትታገል mood አለው ይገባዋል ምናምን እል ነበር። ግን ባገኘው የምትገለበት ሰው ነው። ሲጀመር ልንገር፣ ለአማራም ሆነ ለትግራይም ሆነ ለጎንደርም ይሁን ለቅማንትም ለአገውም የሚታገል ታጋይ ደሙን ያፈሰሰ ኢትዮጵያዊ መዓት አለ። ሚሊዮን ኢትዮጵያዊ አለ። እነሱን ታገል ብለህ ምንም ነገር ገዝተህ ሳትሰጥ እዚህ ጋር መጥተህ እኔ አገው ነኝ፣ እኔ ኦሮሞ ነኝ፣ ለኢትዮጵያ ለምን አትታገል?
አየህ፣ እንዴት ነው እኛ እናንተ እንደ እኩል የምንሆነው? እብድና
እነዚህ ቆርጥመሹ ቆርጥመሹ ሰውየውን አኮላሽተሽው አሁን ወደ ውጭ የማይወጣም ቤት ውስጥ ቁጭ ብሎ
Share የማያደርግ ማንም አበሻ አይኖርም። እጅን share የማታደርግ ማንም የለም። ለማማትም ቢሆን ታረጉታለህ።